ሰላም ወረህመቱላሂ ወበረካቱ።
ወንድሞች ባላችሁበት ቦታ ይዛችሁ ተቀመጡ። እንግዶችም እየገቡ ነው። የተዘጋውን መንገድ ክፈቱልን። ባረከላሁ ፊኩም። ተባበሩን።
በእንትና እሺ።
ወተዓላ አትቃኩም፣ አላህን ከእናንተ መካከል ፈሪው ነው። አላህን የሚፈራ፣ አላህን ስብሓነሁ ወተዓላ በአግባቡ የሚታዘዝ፣ የአላህን ትእዛዝ በአግባቡ የሚፈጽም ነው ማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ከየትኛውም አይነት ብሔር ይሁን፣ ከየትኛውም አይነት የዓለማችን ዳር ያለ ሰው ይሁን፣ አላህን የሚፈራ እስከሆነ ድረስ إن أكرمكم عند الله أتقاكم፣ አላህ ዘንድ ከእናንተ ውስጥ አላህን የሚፈሩት ናቸው በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። እንደሚታወቀው እስልምና እጅጉ ትልቁ አላህ ስብሓነሁ ወተዓላ በዚህ ምድር ላይ ካዋለልን ውለታዎች ሁሉ አንደኛው ኒዕማ ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ምክንያቱም አላህ ስብሓነሁ ወተዓላ ይሄንን ምድር ከፈጠረ በኋላ ነቢያቶችን በተለያየ ጊዜ ወደዚህ ምድር ሲልክ በእስልምና ላይ ሆኖ ነው የላካቸው ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ማንኛውም አይነት ነቢያቶችን አላክንም አላህን በብቸኝነት እንዲያደርጉ፣ ሰዎችን ጥሪ እንዲያደርጉ፣ ከዛ ውጭ ያለ ነገር እንዲከላከሉ እንጂ በማለት አላህ ይናገራል። ሁሉም ነቢያቶች ከአደም ጀምሮ ዓለይሂ ሰላም እስከ ሙሐመድ ዓለይሂ ሰላቱ ወሰላም ሁላቸውም ሙስሊሞች ናቸው ማለት ነው። ስለዚህ እስልምና የጥንት የተፈጠርንበት ከሰው ዘር ጀምሮ እስካለንበት ድረስ የነበረ እምነት ነው። ሁሉንም ነቢያቶችን የሚያገኝ ነጥብ አለ ማለት ነው። እሱ ምንድን ነው? ተውሂድ። አላህ ስብሓነሁ ወተዓላ ሁሉንም ነቢያቶች በመጀመሪያ ደረጃ ሰዎቻቸውን የመጀመሪያ የጥሪ መስተጋቢያ ወይም ደግሞ የመጀመሪያ ጥሪ የሚያደርጉበት የነበረው ጥሪ يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ ጥሪ ያስተጋቡ ነበር ለሁሉም ለተላኩበት ህዝብ ማለት ነው። እንደሚታወቀው ነቢያቶች ዳዕዋ ያድርጉ እንጂ ሁሉም ሰው እነሱ በፈለጉት መልክ አመነ ማለት አይደለም። ነገር ግን አላህ ስብሓነሁ ወተዓላ የሰጣቸውን ግዴታ ከተወጡ በኋላ ወማ ዐለይከ ኢለል በላግ፣ እነሱ ላይ ያለው ግዴታ የማድረስ ግዴታ ብቻ ስለሆነ መልእክቱን በተገቢው ለህብረተሰቡ በሚገባው መልክ አድርሰዋል፣ በተለያየ ጊዜ ማለት ነው። ስለዚህ ዋናው የሰው ልጅ በዚህ ምድር ላይ የተገኘበት ዓላማ አላህን በብቸኝነት ከማንም በላይ በጥራት ማምለክ ነው። የነቢ ዓለይሂ ሰላቱ ወሰላም ጥሪ የመጀመሪያ የነበረው ያ ቀውሚ ቁሉ ላ ኢላሃ ኢለላህ ቱፍሊሑን፣ ህዝቦቼ ሆይ ከአላህ ስብሓነሁ ወተዓላ በስተቀር ሌላ የሚመለክ አምላክ የለምና ነጃ እንድትወጡ ዘንድ ይህንን ቃል ተጠቀሙ እያሉ ዱዓ ዳዕዋ ያደርጉ ነበር ነቢ ዓለይሂ ሰላቱ ወሰላም። ልክ ይህኛው ጥሪ ሲጀምር የነበረው በመካ አካባቢ የነበረው ሰላም ወደ መንከባለል ወይም ደግሞ ግጭቶች መነሳት ጀመሩ ማለት ነው። ለምን? ሰዎች ፍላጎታቸውን ስሜታቸውን ተከታይ ስለነበሩ ማለት ነው። እንደውም አጅዐለ አልአሊሀተ ኢላሀን ዋሂዳ እያሉ እኛ እስካሁን ድረስ አማልክቶቻችንን የተለያየ ነገር እያመለክን ስንቆይ አሁን መጥቶ ከአላህ ስብሓነሁ ወተዓላ በስተቀር ሌላ ነገር እንዳትገዙ ብሎ ይለናል ወይ የሚል ምላሾችን መስጠት ጀመሩ ማለት ነው። ነገር ግን ነቢ ዓለይሂ ሰላቱ ወሰላም በዚህ ዳዕዋቸው ላይ ቀጠሉ ማለት ነው። ይህ ዳዕዋ እስከ 13 ዓመት ድረስ ለህብረተሰቡ አረብኛ ተናጋሪ ለሆኑ ሰዎች፣ ቋንቋውን በደንብ ለሚያውቁ፣ ከማንም በላይ ፈሲሖች ለሆኑ አረቦች ይህንን ጥሪ ሲያስተጋቡ ነቢ ዓለይሂ ሰላቱ ወሰላም ቆዩ ማለት ነው። ነገር ግን ከዚሁ ዳዕዋ በስተጀርባ ሆኖ ወይም ደግሞ ይህንን ዳዕዋ ላለመደገፍ ከቤተሰብ ጀምሮ ተቃውሞ ተነሳባቸው። ሆኖም ግን የአላህ መልክተኛ ዓለይሂ ሰላቱ ወሰላም አላህ ዘንድ የመጣው መልእክት ስለሆነ ይህንን ዳዕዋ ከማስተጋባት፣ ይህንን ዳዕዋ ከማድረስ ወደ ኋላ አላሉ። ስለዚህ ከምንም በላይ የሰው ልጅ በዚህ ምድር ላይ አንድነቱን የሚጠብቅበት ወይም ደግሞ አንድነቱ ሊጠበቅ የሚችለው ላኢላሃ ኢለላህ የሚለው ቃል በአግባቡ ተግባራዊ ሲያደርግ፣ በአግባቡ ይህንን ቃል በቦታው ተገቢ በሆነ መልክ ሲያውል ነው ማለት ነው። አይነት አማልክት የሚገዙ ከሆነ የቀደምት አይነት ሰዎች ችግር ነው የሚገጥመው፣ መበታተንና መለያየት ይገጥማል ማለት ነው። ስለዚህ ሁላችንም አቋማችን የመጀመሪያ አቂዳን ተውሂድን ማስተካከል፣ ከአላህ ውጭ ያሉ ነገራቶችን መጠንቀቅ፣ ይሄ የዘውትር ተግባራችን ሊሆን ይገባዋል። ምክንያቱም ፋቲሃን ስንቀራ፣ ሰላትን ስንሰግድ አላሁ አክበር ብለን ነው የምንጀምረው። ከአላህ ስብሓነሁ ወተዓላ ውጭ ሌላ ታላቅ የለም ብለን ነው የምንጀምረው ማለት ነው። እዛ ውስጥ ገብተን ኢያከ ነዕቡዱ ወኢያከ ነስተዒን ነው የሚባለው። አንተ ነው የምንገዛው፣ ከአንተ ውጭ ሌላ ማንንም አናመልክም ብለን ነው እንግዲህ ከአላህ ጋር የቃል ምልልስ የምናደርገው ማለት ነው። ስለዚህ ይህንን ቃል ተግባር ላይ ማዋል እያንዳንዱ ሙስሊም ግዴታው ነው። ተውሂዱ ከተስተካከለ ሌላው ስራው ሊስተካከል ስለማይችል ማለት ነው። ስለዚህ የትኛውም ቦታ ላይ ሆኖ የተውሂድን ጉዳይ ሁሉም ሰው የተፈጠረበት ዓላማ ነው። ከማንኛውም አይነት ሁኔታ ሆኖ በአላህ ስብሓነሁ ወተዓላ ላይ ማጋራት፣ ከአላህ ውጭ ሌላ ነገር ማምለክ እጅጉ ዲነል ኢስላም ይከለክላል። ተውሂድ የሚለው ቃል إفراد الله بما يختص به أو إفراد الله بالعبادة። አላህ ስብሓነሁ ወተዓላ በተገቢው አምልኮ ለእሱ በሚገቡ ነገራቶች ብቸኛ አድርጎ አላህን መገዛት ነው። ሁሉንም የዒባዳ አይነት ለእሱ ብቻ ማድረግ ነው። ከዚህ ተቃራኒ በአላህ ላይ ከማጋራት፣ ሽርክን፣ ቢድዓን፣ አላህ ያላዘዘባቸው ተግባራቶችን መጠንቀቅ ነው ማለት ነው። ከዚህ በመነሳት የዛሬው የተሰበሰብንበት ዋነኛው ዓላማ ይሄንን አድርጎ የተነሳ ነው፣ ለሁሉም ግልጽ እንደተደረገ ማለት ነው። ስለዚህ ይህ ማለት እጅጉ ትልቁ የተፈጠርንለት ዓላማ፣ አላህ ዘንድ ተወዳጁ ዒባዳ፣ ከማንኛውም ከምናደርጋቸው አምልኮዎች ሁሉ ትልቁ ዒባዳ ነው ማለት ነው። ተውሂድ ማለት አላህ የሰው ልጅን ከሁሉም ካዘዘበት ትልቁ ትእዛዝ በመጀመሪያ ደረጃ እሱን በብቸኝነት አድርጎ እንዲያመልኩት ብቻ ነው። ከዛው መቀጠል ሌሎች የዒባዳ አይነቶች ይቀጥላሉ ማለት ነው። አንድ ሰው የመጀመሪያ እስልምናንም ሲቀበል የመጀመሪያ ከአላህ ውጭ የሚያመልኩት ነገር እርግፍ አድርጎ ትቶ ዒባዳውን በአጠቃላይ ለአላህ ብቻ ነው የሚያደርገው። ስለዚህ ይህንን ዒባዳ ጥራት ባለው መልክ ከቁርአን አስተካክለን ልንይዘው ይገባል ማለት ነው። ሁላችንም እንደምናውቀው ተውሂድ የሚለው ቃል አዲስ መጤ ወይም ከጊዜ በኋላ የመጣ ነው። የነቢያቶች፣ የሁሉም ነቢያቶች ዳዕዋ የሚጀምርበት የነበረ፣ ሁሉም ነቢያቶች ለህዝቦቻቸው ያስተምሩት የነበረ የዒባዳ ትልቁ አካል ነው ማለት ነው። ዋነኛው ምሰሶ ነው ማለት ነው። ስለዚህ ይህንን ምሰሶ እጅጉ አላህ ስብሓነሁ ወተዓላ እጅግ አድርገን አጥርተን ከእውቀት ጋር ተምረን አስተካክለን ጠብቀን ልንይዘው ይገባል ማለት ነው። ካልሆነ ግን ዒባዳችን ከተበላሸ ነገሮቻችን በአጠቃላይ ወይም የምንሰራቸው የዒባዳ አይነቶች የተበላሹ ሆኑ ዋጋ ያጡ ይሆናሉ ማለት ነው። ስለዚህ ማንኛውም አይነት አምልኮ ከማምለክ በፊት የመጀመሪያ ከሁሉም ተውሂድ ይቀድማል ነው ማለት ነው። ለምን? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። አላህ ስብሓነሁ ወተዓላ ለነቢ ዓለይሂ ሰላቱ ወሰላም قل إن صلاتي፣ የኔ የምሰግደው ሰላት ግዴታውም ሱናውም ሁሉም ማለት ነው። የምሰግዳቸው የሰላት አይነቶች ሁላቸውም እንግዲህ ብላ ለኡማው አስተምር በማለት ነግሯቸዋል። ከኮሚቴዎች የመጣ መልእክት አለ። እሱ ምንድነው? በየወረዳው የተመደባችሁ ሰዎች እዛ ጥግ አካባቢ ተቀባዮች አሉና ኮታችሁን አስረክቡ፣ ከመግባታችሁ በፊት መዝጋቢዎች አሉ የሚል መልእክት አድርስ ተብዬ ነው። ከየወረዳው ተወካዮች የመጣችሁ ወንድሞቻችን ይዛችሁ የመጣችሁትን ኮታ ከመግባታችሁ በፊት ጥግ ላይ አስረክቡ የሚል።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ እንግዶች እየመጡ ነው። በተቻለ መጠን የስልጤ ማህበረሰብ ዛሬ እንግዳ የምትቀበልበት ቀን ነው።
የተለያዩ እንግዶች እየመጡ ነው። ዛሬ እኛ ቆመንም ቢሆን እንግዶቻችን ተቀምጠው እነሱን አክብረን ሸኝተን ፕሮግራማችንን ኢንሻአላህ እናጠናክራለን። ባረከላሁ ፊኩም። ከዚህ በተጨማሪ በየወረዳው ደረሰኝ የሚቆርጡ ልጆችን ያው አስቀምጠናል። ወደ ኋላ አካባቢ አሉ። ስትመጡ ወደዚህ ስትመጡ ደረሰኝ ቁረጡ። ኢንሻአላህ ለሌሎች ደግሞ ሌላ ኢንሻአላህ መዝገቦች ያለን የስልጤ ማህበረሰብ ዛሬ መቆም አለበት። ቆሞ መካተል
ሀሩን ሚዲያ ግባ፣ ሀሩን ሚዲያ።
ስለዚህ
ግባ፣ በስልክ ግባ፣ ግባና live ገብቶ እንደሆነ
ተቸግራችሁ ቦታ እየሰጣችሁ እንግዶችን ፊት ለፊት ያስገቡልን እንላለን። ወሹክራን።
እንግዲህ መልእክቱ ያው የጋራችን ጉዳይ ነው። በጋራችን ጉዳይ እንግዲህ ያው ተዓውን ዐለል ቢሪ ወተቅዋ ነው።
ሀሩን ሚዲያ
መተባበር እንግዲህ እስልምና አንዱ መርሁ ነው። መተባበር፣ መተጋገዝ፣ በጋራ ጉዳይ ሁሉም በጋራ መቆም እንዳለብን አላህ ስብሓነሁ ወተዓላ በተለያዩ የቁርአን አያዎች ላይ ገልጸዋል። አንዱ ተውሂድ የሚለው አርእስት ራሱ ሁሉንም ሰው አንድ የሚያደርግ ስለሆነ በአንድ አቅጣጫ ብቻ ለአላህ ስብሓነሁ ወተዓላ ቀና ደፋ እንዲል የሚያደርግ ትዕዛዝ ስላለው ነው ማለት ነው። ስለዚህ እንግዲህ አምልኳችን ለአላህ ስብሓነሁ ወተዓላ ጥራት ባለው መልክ ሊሆን ይገባዋል። ቁርአን በአጠቃላይ ይህንን መልእክት በመያዝ ነው። የነቢ ዓለይሂ ሰላቱ ወሰላም አብዛኛው ጊዜ መካ ላይ የሚያደርጉት የነበረው ዳዕዋ ተውሂድን ያነገበና በብዛት ከመካ እንዲወጡ የሚያደርጋቸው ወይም ደግሞ መካዎች መካ ላይ አደጋ ብዙ አይነት ችግሮች ያደረሱባቸውም በዚህ ምክንያት ነው። يا قوم اعبدوا الله በሚለው መልእክት የተነሳ ነበር ማለት ነው። ስለዚህ አላህ ማምለክ ማለት
ኧረ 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 ኧረ
ፈልገን እናናገር።
ነገር ግን
እዛ አይቼ መጥቼ ሰላም ልልህ ነበር። ተሸሚ ላላ እኔ አይቼው
ወላሂ አላየሁትም።
ዒባዳን በአግባቡ
አይቼው ወንበሩን እየሰበሰብን
ተጀደድ
አጎተይ።
አህለን ወሰህለን ጅዳዎች፣ ማሻአላህ ማሻአላህ፣ ጅዳዎች ይኸው ደርሰዋል። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ከጅዳ ከአውሮፓ ቢመጣ ሂክማ ሂክማ ነው።
ነአም ነአም፣ ትክክል።
የሂክማ ትውልድ በመሆን አልሐምዱሊላህ።
አልሐምዱሊላህ ረቢል መጥተዋል። አሁን መጅሊሶቹ ከፍተኛ አመራሮች የማዕከላዊ ኢትዮጵያ ክልል
በጣም ይቅርታ፣ የማዕከላዊ ኢትዮጵያ ክልል መጅልስ ፕሬዝዳንት ሼክ መሐመድ ከሊል ወደ መድረክ እየመጡ ነው። እንዲሁም ምክትላቸው እና አማካሪያቸው ሀጂ ረዲ ሱልጣን የመዲና ዩኒቨርሲቲ ተማሪ ነው። የስልጤ ዞን እስልምና ጉዳዮች ምክትል ሰብሳቢ፣ የሂክማ ዩኒቨርሲቲ የቦርድ አባል ኡስታዝ ሙከምል ከባልደረባው ወደ መድረክ እየመጡ ነው። ለእንግዶቻችን ኢንሻአላህ አቀባበል አድርጉ። አህለን ወሳህለን፣ አህለን ወሳህለን ኡስታዝ።
በመቀጠል እንግዲህ ያው በዚሁ ገጠመኝ የተነሳንበት አጀንዳም ስለሆነ ዋናው የምንለፋበት አጀንዳ ስለሆነ ከዚህ ጋር ተያይዞ إخلاص العبادة لله عز وجل አምልኮን ለአላህ ስብሓነሁ ወተዓላ ጥራት ባለው መልክ ማድረግ እጅግ ፈታኝ ነገር ነው ማለት ነው። ሰዎች ሁሉም አላህን ሊገዙ ይችላሉ። ነገር ግን ኢኽላስ ዒባዳው ላይ ጠንከር ያለ ጠለቅ ያለ እውቀት፣ ጠለቅ ያለ ትምህርት፣ ጠለቅ ያለ ግንዛቤ ያስፈልጋል። ምክንያቱም ማንኛውም አምልኮ ሲሰራ ከሁለቱ ነገሮች ተያይዞ ወይም ሁለቱን ያሟላ መሆን አለበት። አንደኛው إخلاص العبادة وإخلاص العمل لله عز وجل وحده፣ የምንሰራቸው ማንኛውም ስራዎችን ለአላህ ስብሓነሁ ወተዓላ በብቸኝነት የአላህ ፊት ተፈልገውበት ሊሆን ይገባዋል። በመቀጠል እኽላስ ኖሮ ሙታበዓ ሊኖረው ይገባል። የነቢን ዓለይሂ ሰላቱ ወሰላም መንገድ ተከትሎ ሊሆን ይገባዋል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም መንገድ የእሳቸውን ፈለግ ተከትሎ ካልሆነ ውጤቱ የተስተካከለ ባይሆንም ውጤት አልባም ይሆናል ማለት ነው። ስለዚህ ዒባዳችን ለአላህ ሆኖ ሙታበዓ ከሌለ ችግር ነው። ሙታበዓ ኖሮ ኢኽላስ ከሌለው አምልኮው የተስተካከለ አላህ ዘንድ ቅቡልነት ሊኖረው አይችልም ማለት ነው። ስለዚህ ማንኛውም ሰው ሁለቱን አያይዞ ሊሄድ ይገባዋል። አንድ ስራ ተቀባይነት እንዲያገኝ ዘንድ ሁለቱን አጣጥሞ አያይዞ መጓዝ መቻል አለበት። አንደኛው ማንኛውም አይነት ዒባዳ ሲሰራ ተውሂድም ይሁን ዘካ፣ ሐጅ፣ ጾም፣ ማንኛውም የአምልኮ ዘርፍ ለአላህ ተብሎ መደረግ አለበት። በመቀጠል ግን ሙጀረድ ከባህል ተነስቶ ወይም እናውቃለን በሚል ተነስቶ በፍላጎት አይደለም የሚሰራው። ሁሉም ነገር ሸሪዓችን ያስቀምጣቸው ህግና ደንብ አለ። ያንን
ተጉበሉ ተጉበሉ። አህለን ወሰህለን፣ አህለን ወሰህለን፣ አህለን ወሰህለን። ማን ታዲያስ እንዴት ናችሁ? ቁጭ በሉ።
ብዙ ጊዜ ሰዎች እኽላስ ኖሯቸው ሙታበዓ ላይ ችግር ይኖራል።
ኤታ በይ መብዛ ሽሬ።
ሙታበዓ ላይ ጥሩ ሆኖ እኽላስ ላይ ችግር ሊኖር ይችላል። እነዚህ ነገሮች ሁሉም ሙስሊም በደንብ አድርጎ በመገንዘብ ተገቢ የሆነ ቦታቸውን ሰጥቶ በተገቢ ሁኔታ ተግባራዊ ሊደረጉ ይገባል ማለት ነው። አላህ ስብሓነሁ ወተዓላ فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه በሆነ መልክ መገናኘትን የፈለገ فمن كان يرجو لقاء ربه فليعمل عملا صالحا መልካምን ስራ ይስራ ብሏል። መልካም ስራ መልካም ስራ እንዲባል ዘንድ አሁን የተጠቀሱ ነጥቦች ተግባራዊ መደረግ መቻል አለባቸው። እኛ ዘንድ የተስተካከሉና የተጠበቁ ሊሆኑ ይገባቸዋል። ካልሆነ መልካም ስራ መልካም ስራ አይባልም ማለት ነው። መልካም ስራ ሰዎች እንኳን ቢሉት ሰዎች መልካም ስራ ስላሉ አንድ መልካም ስራ መልካም ስራ ሊያስብለው አይችልም። ሸሪዓችን ባስቀምጠው ሕግና ደንብ መሰረት ሲሆን ብቻ ነው መልካም ስራ ሊባል የሚችለው ማለት ነው። ስለዚህ ማንኛውም አይነት ስራዎችን ስንሰራ ለአላህ ስብሓነሁ ወተዓላ ብለን በእኽላስ ልንተገብረው የሚገባ ነው። በመቀጠል የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይሄንን ስራ ሰርቶታል ወይ፣ አዞበታል ወይ፣ ሲሰራ አይቶ ዝም ብለዋል ወይ የሚለውንም ጥናት ማድረግ ያስፈልጋል ማለት ነው እንጂ ምክንያቱም ቀብር ላይ ሰዎች ሲጠየቁ መን ረቡከ የሚል ጥያቄ ከተነሳ እኽላስን ያመለክታል ማለት ነው። መን ረቡከ ይባላል። ዛሬ ዱንያ ላይ አላህን አውቆ በአግባቡ ያላመለኩ ሰዎች እዛ ሄደው ሊያውቁ አይችሉም። አሁን በዱንያ ላይ እኽላስ ዒባዳን ጥራት ባለው መልክ አላህን ልንገዛ ይገባናል ማለት ነው። ነገ ቀብር ላይ ስንጠየቅ ምላሹ ረቢ አላህ የሚለው ምላሽ እንዲሆን ዘንድ ማለት ነው። በመቀጠል ስለ ዲን እስላም ይጠየቃል። ዲን እስላሙን በአግባቡ ተግባራዊ ካላደረገ፣ ዛሬ እዚህ ሰላቱን በአግባቡ አንድ ሰው ካልሰገደ፣ ሐጅን በአግባቡ ካላደረገ፣ ተውሂድን በአግባቡ ካላደረገ እዛ አዲስ ነገር የለም። እዚህ ምድር ላይ የመጡት ነገሮች በነቢ ዓለይሂ ሰላቱ ወሰላም አማካኝነት የመጡት ነገሮችን ነው ጥያቄ የሚቀርበው ማለት ነው። ዛሬ ዱንያ ላይ ነቢን ዓለይሂ ሰላቱ ወሰላም በአግባቡ አውቆ አንድ ሰው ካልተከተላቸው ነገ ወማ ነቢዩከ ሲባል አንተ የምትከተለው የነበረው ነቢይ ማን ነው ሲባል ምላሹ የተስተካከለ ያማረ አይሆንም። ስለዚህ ያማረና የተስተካከለ እንዲሆን ዘንድ ዛሬ በዱንያ ላይ ይህንን ነገር ማስተካከል ያስፈልጋል። ቀብር ላይ እነዚህ ጥያቄዎች ይቀርባሉ ብሎ ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ናቸው። እንግዲህ ይሄ ጥያቄ ሁሉም ሰው ዘንድ ነው ማለት ነው። መንግስት አይባል፣ ዓሊም አይባል፣ ተራ ህዝብ፣ ሴት ወንድ አይባል፣ ሁሉም ይጠየቃል ማለት ነው። ለዚህ ጥያቄ ዛሬ እኛ በህይወት ባለንበት ሁኔታ ወይም በህይወት ባለን ጊዜ ማስተካከል እንችላለን ማለት ነው። አሁን ነው ፉርሳው በዚህ ዱንያ፣ ምክንያቱም ዱንያ መዝረዓ ሊልአኺራ ነው። ዱንያ የስራ ሀገር ነው። ዛሬ የተሰራው ነገር እዛ የሚለቀመው ማለት ነው። ዛሬ የተሰራ ነገር ሁሉም ሰው የሚያደርጋቸውን አምልኮችን ጥራት ባለው መልክ ለአላህ ስብሓነሁ ወተዓላ ተገቢ የሆነ መልክ ሊያደርግ ይገባዋል ማለት ነው። ከዚህ ጋር ተውሂዱን ካስተካከለ ግድ ከሽርክ የጸዳ ሊሆን ይገባዋል። ከሽርክ የጸዳ ካልሆነ አንድ ሰው አምልኮ ትክክል ሊሆን አይችልም። አላህ ስብሓነሁ ወተዓላ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى ብሎ የተናገረው በዚህ መልክ ሲሆን ነው። አላህንም አመልካለሁ፣ ቀንም አመልካለሁ፣ ወልይም እገዛለሁ የሚባል ነገር የለም ማለት ነው። ለአላህ ስብሓነሁ ወተዓላ ብቻ ነው አምልኮ የሚደረገው ማለት ነው። ለዚህ ነው አላህ فمن يكفر بالطاغوت ويؤمن بالله፣ በዚህ መልክ ዒባዳው ከአላህ ውጭ በሚመለክ ነገር በአጠቃላይ ነቢይም ቢሆን መላኢካም ቢሆን ማንኛውም አይነት የአምልኮ አይነት ቢሆን ይሄንን ነገር የካደ፣ በዛ ነገር ላይ ካደ ማለት የተው ከነጭራሹ እየራቀ ማለት ነው። በዚህ መልክ ሆኖ ወዩምን ቢላህ ከሆነ፣ በአላህ ስብሓነሁ ወተዓላ ላይ ጥራት ባለው መልክ አላህ ባዘዘው መልክ ያመነ ከሆነ የዛኔ ፈቀድ እስተምሰከ ቢልዑርወቲ ልውስቃ፣ የዛኔ ነው ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትሏል የሚባለው ማለት ነው። ነጣጥሎ ከሄደ ግን አላህንም የሚገዛ ሆኖ ቀንን የሚያመልክ ከሆነ፣ አላህን የሚገዛ ሆኖ ወልይ ብሎ የሚያመልክ ከሆነ፣ ከአላህ ውጭ ድረሱ የሚል ከሆነ፣ የተለያየ ነገር የሚያመልክ ከሆነ ዒባዳው ትክክል አይደለም፣ የነቢዩም ዓለይሂ ሰላቱ ወሰላም ጥሪ አይደለም ማለት ነው። ስለዚህ ይሄ ነገር ሁላችንም ዘንድ ሊስተካከል ይገባዋል። በእውቀት ሊሆን ይገባዋል። በደመ ነፍስ ወይም ደግሞ በፍላጎት አይደለም ዒባዳ የሚሰራው። በዚህ ምድር ላይ ዲናችን በመረጃ የተገደበ ነው። በዒባዳ ላይ ያለምንም በራስ ፍላጎት ያለምንም ከማንም አይነት ትዕዛዝ ወይም ደግሞ ከማንኛውም አካል ትዕዛዝ የሌለበት ሆኖ ከአላህና ከመልእክተኛው ዓለይሂ ሰላቱ ወሰላም የመጣውን ትዕዛዝ አግባብ ባለው መልክ እነሱ ባዘዙ መልክ ስንሰራ ነው ዒባዳ ሊሆን የሚችለው ማለት ነው። ስለዚህ ሁሉም ሰው ተውሂድን የማስተካከል የማወቅ ግዴታ አለበት። ተውሂድ የሚለው ቃል ቅድም እንደጠቀስኩት አዲስ ከጊዜ በኋላ የመጣ አይደለም። እኛ ሲጀመር እኛ የተፈጠርንበት አደም ዓለይሂ ሰላም ጀምሮ ሁሉም ነቢያቶች በአላህ ላይ የሚያምኑ ሰዎች እምነት ነው ማለት ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ሁሉም ኡማ ላይ መልእክተኛ ተልከዋል። እነዚህ መልእክተኞች የሁላቸውም ጥሪ ሁላቸውም የሚስማሙበት ጥሪ ምን ነበር? أن اعبدوا الله واجتنبوا الطاغوت፣ አምልኩ አላህ ስብሓነሁ ወተዓላ በብቸኝነት ለእሱ ብቻ አምልኮን ታሕቂቅ አድርጉ የሚል ጥሪ ነበር በማለት አላህ ይናገራል ማለት ነው። ስለዚህ ሁሉም ሰው አንድነቱንም ሊያጠናከር የሚችለው በዚህ መልክ ሲሆን ነው። ነቢያቶች በዚህ ርዕስ ላይ ሁላቸው አንድ ሆነው እንደመጡ የእኛንም አንድነት ሊያጠናክር፣ አንድነቱ ውጤታማ እንዲሆን፣ አንድነቱ ቁዋ እንዲኖረው የመጀመሪያው በላኢላሃ ኢለላህ እንደተሳሰር ነው። በዚህ መልክ ተውሂዳችን ጥራት ባለው መልክ ከአላህ ስብሓነሁ ወተዓላ ዘንድ በመጣው ትእዛዝ መልክ ጥራት ያለው ሆኖ ሲቆይ ብቻ ነው ማለት ነው። ካልሆነ ግን የተለያየ አይነት መናጋቶችና መበታተኖች ይፈጠራሉ ማለት ነው። ስለዚህ ተውሂድ የአንድነት ምሰሶ ነው። ተውሂድ ካለ ሁሉም ሰው ተውሂድ የተስተካከለ ከሆነ ሁሉም ሰላም አለ ማለት ነው። ይህ ማለት ላኢላሃ ኢለላህ አንድ ሰው እንደሚለው ተውሂዱ የጠራ ከሆነ ምንም አይነት በምንም መልክ ችግር አይፈጠረም። አኺራ ዱንያውም ይስተካከላል። አላህ ስብሓነሁ ወተዓላ ከሙወሒዶች አላህ ያድርገን። ስለዚህ የተውሂድ ጉዳይ ሁሌም ሊያሳስበን ሁሌም ልንጨነቅለት የሚገባ ጉዳይ ነው። ብዙ ጊዜ ምናልባት እኛ በዚህ ምድር ላይ ስንኖር ተውሂድን አውቀን ከሆነ ቤተሰቦቻችን ላይ ትኩረት የምናደርገው ዱንያዊ ቁሳቁስ ወይም እዚህ ምድር ላይ የሚኖሩበት ሁኔታ በማመቻቸት ጉዳይ ሊሆን ይችላል። ይህ በዚህ ምድር ላይ የመኖሩ የአኗኗሩ ሁኔታ እንደተጠበቀ ሆኖ የዚህ ኃላፊነት አላህ ስብሓነሁ ወተዓላ ነው። ነሕኑ ነርዙቁኩም ወኢያሁም ብሏል። ሪዝቁን የአንድ ሰው ወይም ደግሞ ዱንያ ላይ ሲኖር የተወሰነ የተከተበ ነገር ነው ማለት ነው። ነገር ግን ከዚህ በላይ ሊያስጨንቀን የሚገባው ቤተሰቦቻችንም ራሳችንም ተውሂዳችን እንዲስተካከል ነው። ለዚህ ነው አላህ ስብሓነሁ ወተዓላ أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسحاق إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ነቢዩላህ ያዕቁብ ዓለይሂ ሰላም ሞት ጣራ ላይ ሆኖ ለልጆቻቸው ያለኝን ንብረት ትካፈላላችሁ፣ ይሄን ህንፃ ለእናንተ ነው፣ ይሄን አንተ ውሰድ፣ ይሄን ተካፈል አይደለም ያሉት። ያሉት ግን ምንድን ነው ያሏቸው? ما تعبدون من بعدي ያሏቸው። እኔ እንግዲህ ሞት መጥቶ ከእናንተ ቢለይ ምንድን ነው ማን ነው የምታመልኩት የሚል ጥሪ ነው ያቀረቡላቸው፣ እንደ ፈተና ማለት ነው። قالوا نعبد إلهك። መጀመሪያ ተርቢያው የተስተካከለ ስለሆነ የተስተካከለ አቂዳው በመጀመሪያ በደንብ አድርጎ የተመለከቱ ስለሆነ ምላሻቸውም እስማኤልን ኢስሐቅን ፈጣሪ አምላክ ነው የምንገዛው በማለት ምላሽ ሰጥተዋል ማለት ነው። እኛ ግን ብዙ ጊዜ የምንጨነቀው ልጆቻችን ምን ያህል የትኛውን ደረጃ በደረሱ ወይም ያህል ዱንያዊ ቁሳቁስን ባካበቱ የሚል ጭንቀት ነው ብዙ ጊዜ ያለው።
በጣም በጣም የሚገርም ነው። ህዝቡ እየጎረፈ ነው። በጊዜ ያልቃል ጉዳዩ። በጊዜ በጣም መፍጠን
ከዚህ በላይ ሁሉም ግን አኼራ ላይ የተስተካከለ ህይወት ከእነሱም ሳንለያይ ዱንያ ላይ ሆነን አኼራ ላይ ከእነሱ ጋር አብሮ ህይወታችን እንዲቀጥል ከተፈለገ የሚፈለገው ምንድን ነው?
እስከ ይጠናቀቃል ተብሎ ነው የሚገመተው።
ከአሁኑ አቂዳቸውን ተውሂዳቸውን እንዲያስተካክሉ ማስተካከል ወይም ማስተማር ነው። ለዚህ ነው አላህ ስብሓነሁ ወተዓላ ሉቅማን ለልጁ የሰጠውን ምክር ለእኛ ሲነግረን يا بني لا تشرك بالله إن الشرك لظلم عظيم ብሎ የተናገረው ማለት ነው። ልጄ ሆይ የመጀመሪያ ብዙ ወሳያ ምክሮችን ከለገሰው በኋላ ከመጀመሪያው ወስያው يا بني ብሎ ነው የጀመረው። ልጄ ሆይ لا تشرك بالله إن الشرك لظلم عظيم፣ ልጄ ሆይ ማን ነው የምትገዛው? ገና ልጅ ነው እንግዲህ ይሄ ልጅ ምናልባት በዛ ጊዜ ከአላህ ውጭ ያለ ነገር ተገዝቷል አምልኮ አይደለም። ነገር ግን ተሕቂቅ ተውሂድን ልቡ ላይ ለመቅረጽ ልጄ ሆይ የሽርክን ክብደት ነገረው። يا بني لا تشرك بالله፣ በየትኛውም አይነት ሁኔታ ሆነ ከአላህ ውጭ ያለን ነገር ለማምለክ ጥረት አታድርግ፣ ከአላህ ውጭ ማምለክን ተጠንቀቅ አለ። ለምን? إن الشرك لظلم عظيم ስለሆነ በአላህ ላይ ማጋራት እጅግ ከባድ የሆነ ግፍ ነውና አደጋ ላይ ይጥልሃል አለው ማለት ነው። ስለዚህ አባት እንግዲህ ከልጁ በላይ ምናልባት ሌላን ሰው ላይወድ ይችላል። እጅግ በጣም ቅርቡ ከማንም በላይ አስበልጦ የሚወደው ልጁን የመጀመሪያ ምክር በዚህ መልክ ነው የለገሰው ማለት ነው። ለምን?
ማሻአላህ በጣም እየሞላ ነው።
ዱንያ ጊዜያዊ ህይወት ነው። ሰዎች በዚህ ምድር ላይ
ቀራቸው በጊዜ መምጣት ነው። ቦታ እንደማታገኙ ነው።
ጥሏት እንደሚሄዱ ይቀጥላል ማለት ነው። ይህ ሞት የሚባለው ነገር ሰዎችን በየጊዜው ማለት ነው እየቀነሰ እስከ ዕለተ ቂያማ ድረስ ይሄዳል። በዚህ ሰዓት መውጫው ብቸኛው መውጫ ወይም ብቸኛው አኺራ ላይ አንድ ሊያደርገን የሚችለው ተውሂድ ሲስተካከል ነው። ተውሂድ ከተስተካከለ አኺራ ላይ አንድ የመሆኑ ጉዳይ ነው። ለዚህ ነው ነቢዩላህ ኑሕን አላህ ስብሓነሁ ወተዓላ ልጁን በባህር ወይም ደግሞ በውሃው ካሰመጠው በኋላ قال يا نوح إنه ليس من أهلك إنه عمل غير صالح ብለዋል።
ኢማም አብዱልሃዲ መጥተዋል። ኢማም አብዱልሃዲ
ኑህ ልጄን ልጄን ብሎ እንግዲህ የልጅነት
ኢማም አብዱልሃዲ
መጀመሪያ ምክር ሰጥቶት ነበር። ለልጃቸው ምክር ሰጥቶት ነበረ። ከእኛ ጋር መርከቡ ላይ ሁን ብሎ ትእዛዝ አስተላልፎ ነበረ ኑሕ ዓለይሂ ሰላም። ነገር ግን የአላሁ ቀደር ስላለ ልጅ ከአላህ ቀደር ሊወጣ አልቻለምና قال سآوي إلى جبل يعصمني من الماء በማለት ምላሽ ሰጠ። ውሃ ስለሆነ ውሃ በተለምዶ እንግዲህ ማይደርስባቸው ቦታዎች አሉ። እሱ ምንድነው ተራራ ላይ ከፍ ላይ ይችላል እና
ኢማም ሼክ አብዱልሃዲ፣ ኢማም ሼክ አብዱልሃዲ ማሻአላህ።
ነገር ግን قال لا عاصم اليوم من أمر الله إلا من رحم ብሎ ኑሕ ዓለይሂ ሰላም ዛሬ እንደሌላ ጊዜ በቀላሉ አትየው፣ ይሄ ጎርፍ ከአላህ ዘንድ የተላከ ዓላማ ያለው ጎርፍ ስለሆነ አትረፉ፣ ተው ከኛ ጋር መርከቡ ላይ ሁን ሲሉት እምቢ ብሎ እንግዲህ የአላሁ ቀደር ውሳኔ ሆኖበት በዛው ቀጠለ። ኑሕ ዓለይሂ ሰላም ونادى نوح ربه قال رب إن ابني من أهلي ጨነቃቸው ሲመዝኑ ከቤተሰቦቻቸው ልጃቸውን ሲያጡ ማለት ነው።
አብድሬ አብድሬ
إن ابني من أهلي وإن وعدك الحق وأنت أحكم الحاكمين በማለት ወደ አላህ ስብሓነሁ ወተዓላ አቀረቡ ወይም ሸክዋ ሲያቀርቡ قال يا نوح إنه ليس من أهلك إنه عمل غير صالح፣ ኑህ ሆይ እሱ እኮ ከአንተ አይደለም። ግልጽ በሆነ ቋንቋ ማለት ነው። ይህ ማለት አባት ነቢይ መሆን ወይም አባት ባለስልጣን መሆን ወይም ደግሞ አባትና ልጅ ተውሂዳቸው አንድ ካልሆነ፣ አቂዳቸው አንድ ካልሆነ አይገናኙም ማለት ነው።
ስማቸው ሼኩ ማለት ነው።
አላህ ስብሓነሁ ወተዓላ إنه ليس من أهلك አለ። በዱንያ ላይ ገና ያሉ ማለት ነው። ከአንተ አይመደብም፣ ከአንተ አልነበረም፣ አንተ በምታደርገው ጥሪ ከአንተ አልነበረም በማለት አላህ ስብሓነሁ ወተዓላ እንግዲህ ለኑህ ምላሽ ሰጣቸው። ከዛ ኑሕም قال رب إني أعوذ بك أن أسألك ما ليس لي به علم። ወዲያውም ኑሕም እንግዲህ ለአላህ ትእዛዝ استسلام አደረገ። አይ ልጄ ነው ምናምን አላለም።
ያ የወሰዱት እርምጃ ምንድን ነው? قال رب إني أعوذ بك أن أسألك ما ليس لي به علم። እኔ እንግዲህ አንተ ምስጢርና ቅርብና ሩቁን አዋቂ አንተ ስለሆንክ እኔ አላወቅኩም ነበርና أعوذ بك أن أسألك ما ليس لي به علم አለ። ያ ረቢ ሆይ ከዚህ በኋላ ያለ እውቀት አንተን ከመጠየቅ እታቀባለሁ በማለት ወዲያው ምላሽ ሰጡ ማለት ነው። ስለዚህ ተውሂድ ካለ በአካል እንኳን ብንለያይም ነገ ባላህ ፍቃድ يوم البعث ويوم الحشر فريق في الجنة وفريق في السعير በሚባለው ጊዜ አንድ ላይ ይኮናል ማለት ነው። ለዚህ ነው አላህ سبحانه وتعالى والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من شيء ብሏል። ዙሪያዎቻቸው በዚህ እምነት ላይ የተከተሏቸው በጀነት ደረጃ እንኳን ቢበላለጡ تكرما وتفضلا من الله عز وجل እኩል አንድ ቦታ ላይ እንዲሆኑ ዝቅ ያሉትን ከፍ በማድረግ አላህ سبحانه وتعالى ያገናኛቸዋል። ነገር ግን ይሄ واتبعتهم
ኢማም ሼክ አብዱልሃዲ አህመድ ቡርሃን ስልጤ ማንነት ታጋይ
በኢማን እነሱን ተከትለን ከሄድን ነው።
እንዲሁም የሂክማ ዩኒቨርሲቲ የቦርድ አባል፣ የፌዴራል መጅሊስ
ዲን ላይ አትኩረን ልንሰራ ይገባል። ነገ እዛ ከነሱ ጋር አብረን ሆነን ለመቀጠል ማለት ነው።
Share አድርጉት። Share share ለሁሉም ተደራሽ እንዲሆን።
ልጆቻቸው ትምህርት
ዛሬ ሁላችሁም ከኛ ጋር ነው መሆን ያለባችሁ።
ሰዓቱን አለቁን ሁሉ ነገሩን አሟልቶ ይጠብቃሉ። ነገር ግን ልጆች ሰላትን ፈጅር ወይም ደግሞ ሰላትን በአግባቡ የመስገድ ጥናት ላይ ክትትል ላይ በጣም ብዙዎቻችን ማለት ይቻላል እስከዚህ ነው። ይሄ መሆን የለበትም፣ ስህተት ነው። ምናልባት እኛ ላይ ግዴታ የሆነው ይሄ ነው። ለእነሱ ትክክለኛው እዝነት የአሁኑ ስናደርግ ነው። ብዙ ጊዜ ሰላት ላይ፣ ዒባዳ ላይ፣ ዲናቸው ላይ ጠንካራ እንዲሆኑ ክትትል ወይም ደግሞ ጥናት አናደርግም። ይሄ ስህተት ነው፣ ሊታረም ይገባል። አንድ ሙስሊም ከምንም በላይ የመጀመሪያ ልጆቹን ቤተሰቦቹን የሚወዱ ከሆነ ከምንም በላይ በአላህ ትእዛዝ ላይ ጠንካራ እንዲሆኑ ማስተማር፣ ጥረት ማድረግ፣ መክፈል ያለበትን መስዋዕት መክፈል ነው። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى ብሏል። እኛ የምንጨነቅለት ዱንያዊ ርዝቅ እኛ በዒባዳ እነሱ ጠንካራዎች ከሆኑ፣ ዒባዳቸው ላይ የተስተካከለ አካሄድ ከሄዱ ርዝቁ ይመጣል። አላህ وأمر أهلك بالصلاة واصطبر عليها፣ ቤተሰቦችን ሰላት ላይ ጠንካራዎች እንዲሆኑ፣ ጽናት ላይ እንዲሆኑ፣ ረመዳን ሲመጣ እንዲሰግዱ፣ ጁማ ሲመጣ እንዲሰግዱ ሳይሆን ሁሌም የዘውታሪ ተግባራቸው እንዲሆን አስተምር በማለት ይናገራል። لا نسألك رزقا نحن نرزقك፣ እኛ ስለ እነሱ ርዝቅ ሲሳይ ከአንተ የምንፈልገው ነገር የለም። አንተንም እነሱንም የርዝቃቸው ጉዳይ እኛ ኃላፊነት እንወስዳለን ብሏል አላህ سبحانه وتعالى። ስለዚህ ትክክለኛው እኛ መጨነቅ ያለብን ለዲናቸው ነው። ለዲናቸው ከተጨነቀን አኼራቸው በአላህ سبحانه وتعالى እጅ ሆኖ ዱንያቸውም አኼራቸውም ይስተካከላል ማለት ነው። ነገር ግን ለዱንያቸው ተጨንቀን ከሆነ ነገ እኛንም ያስጠይቁናል አላህ ዘንድ፣ ኃላፊነት አልተወጣንም። ህይወታቸውም ከእነሱ ጋር ሆኖ አኼራ ላይ ጀነት የመግባት ዕድል የጠበበ ይሆናል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ሁላችንም ከምንም በላይ ለዲናቸው ጉዳይ የቤተሰቦቻችን ዲን አቂዳ ትምህርታችን ወይም ምክራችን ሊሆን ይገባዋል። ምክንያቱም እዚህ ምድር ላይ እንደሚታወቀው ሁሉም ሰው ከጊዜ በኋላ የሚሄድ ነው። ይህ ምድር የተፈጠረውም ለዚህ ዓላማ ነው። አላህ ስብሓነሁ ወተዓላ በብቸኝነት ሰዎች እንዲያመልኩ ነው። ከጊዜ በኋላ የሚጠፋ ነው። እኛም ከጊዜ በኋላ የሚጠፋ ስለሆነ ማለት ነው። ስለዚህ ይህን ነገር በደንብ አድርገን ትኩረት ልንሰጠው የሚገባ ርዕስ ነው። ሌላው ብዙዎቻችን ሳናስበው ማለት ነው የምንዘነጋበት
ምን ጊዜ
አንዳንድ ጊዜ
አይ እሺ።
ሰላቶችን ወይ መስገድ ወይም ደግሞ አንዳንድ ጊዜ ዛሕማ ላይ ነን ተብሎ አላግባብ ሰላትን ከጊዜ ማሳለፍ ይሄ ጥንቃቄ ሊደረግበት ይገባ ነጥብ ነው። ቅድም የተጠቀሰው የቁርአን አያ وأمر أهلك بالصلاة واصطبر عليها ብሏል። ሰው ሰላቱን ለርዝቅ ጉዳይ ብሎ፣ ሰላቱን ለዱንያ ብሎ በምንም ሊያሳልፍ አይገባውም። ምክንያቱም ዱንያውን በረካ የለውም፣ አኼራውንም ይከስራልና ማለት ነው። አላህ ምን አለ? ሰላትህን በመስገድ ራስህን ቤተሰብንም ጠንካራ አድርግ ብሏል። ከዛ በኋላ የሱ ጉዳይ እኛ ላይ ነው ብሏል ማለት ነው። ስለዚህ አብዛኞቻችን መንገድ ላይ ስንሆን ወይም ደግሞ በተለያየ አጋጣሚ ሰላትን ጊዜ የማሳለፍ ሁኔታ ጥንቃቄ ሊደረግ የሚገባው ነው። አንዳንዶቻችን ረመዳን ላይ ብቻ ወይም በሳምንት ጁምዓ ነው ትዝ የሚለው ማለት ነው። ይሄ ዲናችን ላይ ትልቅ ክፍተት ነው። ሰላታችን ላይ ልንጠነክር ይገባል። ሰላት አቅላችን እስካለ ድረስ፣ የትኛውም መልክ የሰው ልጅ አቅሉ እስካለ ድረስ አላህ ስብሓነሁ ወተዓላ ግዴታ አድርጎበታል። የትኛውም ሓል ላይ ሆኖ እንዲሰግድ ማለት ነው። የትኛውም ሓል ላይ ሆኖ ጦር ሜዳ ላይ ከጠላት የተዋጉ ሰላትን አላህ ስብሓነሁ ወተዓላ በዛን ሰዓት ችግር የለም አሳልፎታል። የሰላት አሰጋገድ ራሱን የቻለ ህግና ደንብ አስቀምጧል ማለት ነው። ጦር ሜዳ ላይ ከጠላት ሰው እየተፋለሙ በዛ መልክ ሆኖ ግዴታ የሆነ ሰላት እንዴት ሆነ ነው እኛ በአምን በሰላም ሆነን በተለያየ አይነት በስራ ምክንያት አላህ ስብሓነሁ ወተዓላ ይህን ያህል ክብር የተሰጠውን የእስልምና ሁለተኛው ምሰሶ እንደ ቀላል ልናየው የሚገባው? ለዚህ ነው ችግሮቻችን ሊስተካከሉ ብዙ ጊዜ ለችግሮች ብዙ ጊዜ ያሰብናቸው ነገሮች ማይስተካከሉ። ሰላቱ የተስተካከለ ሰው ከአላህ ስብሓነሁ ወተዓላ ስላው ገመኑን ከአላህ አስተካክሎ የቀጠለ ሰው ጉዳዩ በአጠቃላይ ይስተካከላል። ለዚህ ነው አላህ ስብሓነሁ ወተዓላ ወስተዒኑ ቢሰብሪ ወሰላህ ያለው። በሰላት ተጋገዙ። በሰላት ማለት ሰላታችሁ ላይ በርቱ፣ ጠንክሩ። ማንኛውም ነገር እንግዲህ እንዲፈረጅ ለችግር መፍትሄ እንዲሆን ይደረጋል ማለት ነው። እንደሚታወቀው ሰላት አልኸውፍ ተብሎ ፀሐይ ሲታመም ወይም ጨረቃ ግርዶሽ ወይም ህመም በሚባልበት ጊዜ ዝናብ ሲጠፋ የሚሰገደው ሰላት ነው። ለዚህ መፍትሄ ሰላት ነው። ፈመባል በግል ጉዳይ ሰላት ችግርን እጅግ ይፈታል ማለት ነው። አመት በመጣ ሙሽኪላ ሰዎች ሊያደርጉት የሚገባው የመጨረሻው ተግባሩ ምንድነው? ሰላት ነው። ዝናብ ሲጠፋ ለዝናቡ መፍትሄ ሰላት አልኢስቲስቃ ነው። ለጨረቃና ወይም ፀሐይ ችግር ሲፈጠር በዛን ሰዓት የሚሰገደው ሰላት ነው። ምን ማለት ነው ይሄ? አላህ ስብሓነሁ ወተዓላ እንግዲህ ሰላትን ከባድ ቦታ የሰጠው መሆኑን ያሳያል ማለት ነው። ስለዚህ ይህን የመሰለ የሰላት ተግባር እኛ እንደ ቀላል አይተን ልናሳልፈው አይገባም። ሁላችንም በሰላት ላይ አደራ ልንባባል ይገባል። አላህ ስብሓነሁ ወተዓላ إنه كان صادق الوعد وكان يأمر أهله بالصلاة ብሎ አላህ ይናገራል። إنه كان صادق الوعد እስማኤል ዓለይሂ ሰላም ቤተሰቦቹን በሰላት ያዝ ነበረ፣ ቃል ኪዳኑን በአግባቡ ይጠብቅ ነበረ ብሎ መድሕ አድርጎ አላህ ቁርአን ላይ ተናግሯል ማለት ነው። ስለዚህ ሰላት የሁሉም አንቢያ ትእዛዝ ነው ከአላህ ዘንድ አካሄዱ ቢለያይም ማለት ነው። ነቢዩላህ ዒሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ወጀዐለኒ ሙባረከን አይነማ ኩንት ወአውሳኒ ቢሰላ ነው ያሉት። ነቢዩላህ ዒሳ ገና ልጅ ላይ ሆኖ ገና ሲናገሩ አላህ ስብሓነሁ ወተዓላ ከነገራቸው ወይም ደግሞ አደራ ካላቸው ትእዛዝ ውስጥ አንዱ أوصاني بالصلاة ነው ያሉት። ገና ከእናት ከአባታቸው አደራ በፊት ማለት ነው። أوصاني بالصلاة والزكاة ما دمت حيا፣ በዚህ ምድር ላይ እስካለሁ ድረስ አላህ ስብሓነሁ ወተዓላ አደራ ብሎኛል በስግደቴ ላይ ጠንካራ እንዲሆን በማለት ነው ንግግር ያደረጉት ማለት ነው። ስለዚህ ይህን ነገር እንደ ቀላል ልናየው አይገባም። ሰላቱ ከተስተካከለ አንድ ሰው ሌሎቹ ነገሮቹ ይስተካከላሉ። أول ما يحاسب به العبد يوم القيامة الصلاة ብለዋል ነቢ ዓለይሂ ሰላቱ ወሰላም። ከአላህ ሐቅ አንጻር የሰው ልጅ የመጀመሪያ ሙሓሰባ የሚደረገው በሰላቱ ጉዳይ ነው ብሏል። ይህ ማለት በሰላቱ ጉዳይ ሂሳብ ከተደረገ ሰላቱን የመጀመሪያ በጊዜ ሰግደሃል ወይ የሚለው ሰው አላህ ስብሓነሁ ወተዓላ ለሰላት በየቀኑ በ24 ሰዓት ውስጥ ቦታ ቦታ ተመድቦለታል። በዚህ በተመደበለት ቦታ ላይ በአግባቡ ተግባራዊ አድርገሃል ወይ? ሌላው ከዚህ ጋር ተያይዞ መስገዱ ብቻ አይደለም፣ እኛ ባዘዝነው መልክ ሰግደሃል ወይ የሚለው ይህም ሊታሰብበት ይገባል። ይህንንም በእውቀት ተንተርሰን ልንሰራው ይገባል። ብዙ ጊዜ በተለምዶ ነው ብዙ ጊዜ ሰላትን የምንሰግደው። ብዙዎቻችን ምናልባት ፋቲሓን በተለምዶ ወይ የቀራን ሊሆን ይችላል። ከዓሊም ከሚያውቅ ሰው ጠጋ ብለን ባለመማር ስህተቶች ሊሆኑ ይችላሉ።
ልናርም ልናስተካክል ይገባናል። ስለዚህ ምክንያቱም ነገ ስንጠየቅ ምላሹ የተስተካከለ ሆኖ የሚገኝ ማለት ነው። ሰላት ከተበላሸ ስራው በአጠቃላይ ይበላሻል ተብሏል። ስለዚህ ሰላታችንን በጊዜ በመስገድ ላይ ጠንከር ያለ አቋም ሊኖረን ይገባል። ሰላታችንን በእውቀት ላይ ሆነን መሟላት ያለበትን ሁሉ አሟልተን በመስገድ እውቀት ልንቀስም ይገባናል። ለዚህ ነው አላህ ስብሐነሁ ወተዓላ ገና የመጀመሪያ በቀራ ሱረት በቀራ ላይ صفات المؤمنين የአማኞችን ባህሪ መገለጫቸውን ሲናገር الذين يؤمنون بالغيب ويقيمون الصلاة፣ إقامة الصلاة مع توفر الأركان والشروط والواجبات ሆኖ ነው ተሟልቶ ሊደረግ የሚገባው። አላህ ስብሐነሁ ወተዓላ እንግዲህ ሁላችንም የተነሳንበትን እቅድ ብናሳካ አላህ ስብሐነሁ ወተዓላ ለተለያየ ለኸይር ነገር አላህ ይወፍቀን። ሰላታቸውን አቂዳቸውን አስተካክሎ ነገ ጀነተል ፊርደውስ ላይ በዚህ መልክ ተሰባሰብ በአማረ መልክ እንሰባሰብ አላህ ያድርገን። جعلنا وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አሰላሙ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዶቻችን አህለን ወሳህለን ብለናል። ያው ወደዚህ መድረክ የመጣው ትንሽ ማሳሰቢያ ስላለኝ ነው። ዛሬ ይህ የሪያድ ድግስ ትልቅ ድግስ ነው። እንደ ሪያድ ማህበረሰብ ሁሉንም ያሳተፈ ፕሮግራም ነው። እንግዶችን የመቀበል ኃላፊነት ደግሞ የስልጤ ማህበረሰብ ነው። ስለዚህ ይህንን ስራ ስንይዝ ቀድመን አስበንበት ብዙ ብር እንኳን ከፍለን ትልቅ ገሰ ለመያዝ ጥረት አድርገን ነበር። قبل شهرين ስለተያዘ ነው። የቦታ ጥበት እንዳለ ገብቶናል። ምንም አማራጭም ስላጣን ነው ይህንን ገሰ ያዝነው ማለት ነው። ይህንን በመገንዘብ የስልጤ ማህበረሰብ ዛሬ እንግዳን ቆመ ተቀበል የሚል መልእክት ለማስተላለፍ ነው። እንግዶች አሁንም እየመጡ ነው። ከተለያዩ community ማህበራት በደብዳቤ በእንግድነት የተጠሩ ማህበረሰቦች አሉ። እዛ አካባቢ መቆም አይገባቸውም። እኛ ቆመን እንግዶቻችንን እንቀበላለን ኢንሻአላህ። ስለዚህ እንግዶች ሲመጡ ችግር የለውም። ለዛሬ ቆመንም ቢሆን ምንም ሆነን እናስተናግድ። ይህ ወንበር ደግሞ ለእንግዶች በቂ ነው። ባረከላሁ ፊኩም። ፕሮግራማችንን ኢንሻአላህ እንጀምራለን። አምባሳደራችንም እየደረሱ ነው። እናስተናግዳችሁና እንሸኛችኋለን። በትዕግስት ስለጠበቃችሁን ከልብ እናመሰግናለን። ባረከላሁ ፊኩም። ምናልባት እንግዶች እስኪደርሱ ድረስ መልእክት የሚያስተላልፉ ሰዎች ካሉ ኢንሻአላህ እንጋብዛለን። አንድ ከሚዲያ ወገኖች ይህንን እንቅስቃሴ በማቀጣጠል ትልቅ ሚና የነበራቸው ወንድሞች አሉ። በአመራርነት ደረጃ ወንድማችን አልፋሪድ የሚዲያው ዋና ሰብሳቢ ነው። ወንድማችን ነስሪ ዳሩ ምክትል ሰብሳቢ ነው። ሄራት ሀጂ ወደናው ደግሞ በግል ሚዲያው እንግዲህ ትልልቅ መልእክቶችን በማስተላለፍ የምናውቀው ነው። ኢንሻአላህ አጠር አጠር ያለ መልእክት ይህንን ህዝብ በሚዲያ በምንም ስንጠራው አስተዋጽኦአችሁ አለና መታችሁ አንዳንድ ደቂቃ መልእክት እንድታስተላልፉ ጋብዛችኋለሁ። ኢንሻአላህ አልፋሪድ አንዴ ወደ መድረክ ነው። ከዛ ነስሪን ጋብዝ፣ ሄራት ሀጂን ጋብዝ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ኮዱን ክፈተው።
ያው የቢዥም ቢንጅ በኩል ከይሪያም አለች፣ አንድ ሶስት አራት ልጆች አሉ። ሁላቸውንም አመስግኑልኝ። ነጃሺ ባይበልጥ ነጃሺ ከሀገር የኢትዮጵያ መጽሐፍ አሳታሚ ብዙ ነገሮች ሲያደርግልን፣ አብዱራህማን ካሜራማናችን በተለያዩ በእኛ ጉዳይ ላይ መድረኮች ላይ አይጠፋም።
እዚህ ጋር ሆነ ትቀርጸናለህ። ይሄን ተወለን
ትገባል። አንተም ቀርጸ በጣም
ላላ አይደለም፣ በካሜራ ይሄ live አስተላልፍ።
10 ደቂቃ 10 ወላ እሺ፣ አንዴ እደውልልሃለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሻአላህ በጣም ያቆምሳን አሪቡ አህለን ወሰህለን ባው ያው በአማርኛ ምንጊዜ መስለማን ዋና ይታይሹ በኘሎ ተቀየት የኛ የቤቻ የገማው ግዛላ ምናልባት ላቱም ቲትሪ ማነ ቃል ላይ ተቀለለ ሊትሪ ይችላል ባው ገምታውቅና ሂነማይ ሂንኩመ ልጦፍ ላሜ ጠፋሁ እንደወላምባይ ሂንኩመ ኡመተ ልጦፍና ሂንኩመ ልጦፍና አጥናላን ተራገጢ የራገቆቲ ውጣታ ከወላኩያንጂና ገና ቢታ ሆሽቶ የናረ ውጭ ቢል ቃኖ አይመስልና ጂዛና ጀጌ መስልና ወላሂ አዲሳት ቲሮክ ወመኪና በራን በመቱከ ቲበር ኢሻራ የጀ ቃናን ለመስል ቢታ ሆሽቶ የናረ የሬቆ የሪያል ኡመት ውጫም ቢታ ትስትራት ቃኖ ይመስልናል። ያቃናን ጊዜ ለገጠመው የቃናን ኩሞ ቢቃን በልቃን ዋጭ ነው። አንድ ለስልጤ ታገሉ ኢማም ሼክ ሼክ ሁሉም አልባይቲን ቢታ የቃናና ባትሩ ለቃን ሊሌነኒ ተሳዘርካ ጭሙ የባሙ ትኒ ወናርኩም ሁሉማም ሀውጀ ምርተ ነቅሌና ያም ምርተ ቲነቅሊ ዝላም በዘለማ የገበሬ ውጥቀትን ከሌ ባይቲ ሀውጀ ምርተ ይነቅሊ ሀድ ዝላም ዝለሞት የለሚ ዝላም ትብል የማርካ የድጋፎት የሰርባ የጥቆት ጊዝ ይወሮት የለሚ ባይቲ የምርተ አምላሆነ በምርተ ዝላም ለከሲ ንፋስ ለከሲ አቧራ ለከሲ ከኢኮ ዝላም ሀውጀ አይ ዝላም ዝለባይቲ ስልጤ 10 ወልድቻ ናወት ስልጤ 10 ወልድቻ አልወት ወልድቻ ተስአኩሽቴ ጭሙ ባሉ ሂታይ ወልድቻ ላደቀ ሀድ ወልድ ቢራ 100,000 ቢራ ቢዮ ማጣ ሐቀም ያደ ለምሳሌ ለሂክማ የበዛ ያባ ላደ ያደ ልጅ ለህሊንደት 100,000 ብር ቢሊ ደስ ይላል። ያደ ልጅ ለሆነ ይባይ ሁሉም ያዲት የስልጤታ ኡመት ወይም ደግሞ የስልጤ ዋጃ ማጣን እና ስናን ስለሆነ ሂነይ ይንደት ወልዱ በላም ያም ቀለም ቀለላበይ አብሽር ለብሎ በለላበይ ደግሞ ይሄ ያዴ ልጅ ጉርባ ነው ተይ በዛ ማበያን ይሄ ሉቁ ነው በደልና ይወከላይ ለምን ቲሼ ሊሙ ይሄ ተስሌ ይገባ ትክክል የሆነ ዴረ ወልደ ትክክል ስልጤ ምናልባት አልበሪም ሊረሱ ያቀለ አብዱልፈታህ ነስሬዳሩ ሊረሱ ያቀለ በረሲ ሰዓት ይንደት ወልድ በሆነ የገሳት ባደ ይሹቦ ይሄን ለሎነ ይሄን ረሱኝ ይሄን ለልተሬ ይሄን ለላዋላ ኢላኒ ኖዛኒ ነብራና ከኛ ኡመት በለ ወቅት ይተፍካ ላለት ቤት ሁሉም ያው ጄሹ አውቼ ሊቀመንበር ነው ባለኮ የቃኒ ነተይ ጀምራኒ ጫናው ቤት ያሉ የሮር ጫኑ የሮር ያንተና ታላቅ ቀጠናኒ ይታይ ቢቲ ለይታዙ ይማነይ ዋጃሎ ሁሉም ቤት ያሉ አቦቸ ለመጥሮ በደንብ ሁሉማም ቃሉ አስቦ እንግዲህ ነስሬ ወይ ግልማም ተላልፎ መልእክት ባለን ነሞኒ ዶክተር ሰላም አለይኩም ወረህመቱላሂ ወበረካቱ። ትንሽ ነገር እዚህ ኢትዮጵያ ያተደነው
ሀቢቢ ማሊሽ ክስ ቀርቦብኛል እዚህ ጋር አፏን ይቅርታ እንግዲህ።
ሰላም አለይኩም
መጫኑ እንጋይ ኪፈር ፋይደሱ አተ
ልክ ነኝ ያ ወላሂ ማሻአላህ።
አስተናጋጅ ልጆች ሽበር የዞርት መጡ እንጋይ ብቻ ኩፍተሱ።
እሺ። ያው ሆሊ ማሻአላህ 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 ኢማም መሆኑ ሆለ ስልጤ ኡመት ማሻአላህ ጪሙ ባላን ተሳዘርክ ተጥራራኒ አህለን ወሰህለን አሪብ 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 አህለን ወሰህለን አህለን ወሰህለን ያሁ ወአለይኩም ሰላም አማነም አለሙ አለሙ ውይ ውይ አለሙ አይነኩ ለሙ ሰላም ለ
እየተባለ ነው ምግብ ለጸጥታ ኃላፊዎች።
ያሁ ሙከየፊ አይኪፋቲ ሙከየፋ እሺ አጤፋዊ አቦ ሂዝ ኡመቲ
መኪና በሚቀርጹት ለውጭ አብዱረህማን አይኔ ነው።
ወላሂ ተራቦና አረቢ ማሻአላህ ተባረከላህ ፔጅ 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 ማሻአላህ ናይ መጣ።
መጥቷል መጥቷል።
አምባሳደሩ መጥተዋል። እሺ ኡመ ግፈሩ አደግኝ ኡመ ግፈሩ። እሺ አምባሳደሩ መጥተዋል። አምባሳደራችን ማሻአላህ ተባረከላህ። ሙከየፍ አጥፉ ይላል ናስር አጥፋ ሙከየፍ።
መንገዱ ክፍት ነው፣ ክፍት ነው።
አምባሳደሩ መጥተዋል። ማሻአላህ ተባረከላህ። የኤምባሲ ከፍተኛ ባለስልጣናት እየገቡ ነው። እሺ ማሻአላህ ሌለት ይገቡ ማሻአላህ አምባሳደሩ ይሄውና። አምባሳደሩ ይሄውና ማሻአላህ። አህለን ወሰህለን አህለን ወሰህለን አህለን ወሰህለን አህለን ወሰህለን።
ዝጉ ዝጉ ዝጉ፣ ግቡ እናንተ ግቡ። ሁሴን ሁሴን።
ጸጥታዎች እለፉ ወደፊት ለፊት። ማሙዴ ማነ አለሙ አሪቡ።
አርሂቡ አላሁ አክበር። አህለን ወሰህለን አህለን ወሰህለን ክቡር አምባሳደር የሳውዲ አረቢያ የፈሪ ክቡር አምባሳደር አህለን ወሰህለን እንኳን በደህና መጡ ከባልደረቦቻቸው ጋር። አርሂቡ አላሁ አክበር አህለን ወሰህለን ብለናል። አርሂቡ።
በለው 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 ትጭ አኩን ከሜላ ጋሪ ሙከየፈቂ ወውዳ እሺ እሺ። ኩም ከሜላ
ምንም ችግር የለም።
አካለ ዋት هلا خالد اهلا وسهلا.
ኡስታዝ ሙከሚልና የጃሚዓ
يو አይ ላዚም ግድ ነው ግድ ነው ግድ ነው። አንተ ይቀጥላል ይቀጥላል። በጣም የሚገርም ነው። ታሪክ ነው የዛሬ።
ሁላችንም ቦታ ቦታችንን እንያዝ። እንግዶቻችን አህለን ወሳህለን፣ ከሩቅም ከቅርብም ከጅዳም ከደማም ከየአቅጣጫው ይሄንን ፕሮግራም ለመታደም የመጣችሁ አህለን ወሳህለን። ክቡር የኢፌዴሪ ኤምባሲ ሙሉ ባለሙሉ መልእክተኛ አምባሳደር በድጋሚ አህለን ወሳህለን። ከሀገር የመጣችሁ የሂክማ ዩኒቨርሲቲ አመራሮች፣ አባቶች በድጋሚ አህለን ወሳህለን ብለናል። አህለን ወሳህለን።
አይነክ አሪፍ ለምን ዋቱን ተጉበሉ ሸባሩ አለም ኤት ኤ ተሞን ቀበትኩም ቃነኩም ኤ ተሞን ቀበትኩም ባው አሪፍ አሪፍ ሮማሳ አኒክ አኒክ ስራም አኒክ አኒክ ስራ አኒክ ሀቢብ አብሽሩ ማለሽ ዛሬ እንዲህ መተሳሰቡ ነው።
ይስተካከላል።
ኢንሻአላህ እኛ ወጀቃን
እሺ አንዴ ሁላችን እስቲ ቦታ ቦታችንን እንያዝ።
ለማ ወላሂ
ቦታ ቦታችንን እንያዝ። በመንገዱ ያላችሁ ሰዎች አንዴ መስመር ያዙልን። የትውውቅ ፕሮግራም እናደርጋለን። ከሀገር የመጡ እንግዶች አሉን። እንዲሁም ደግሞ የኢፌዴሪ ኤምባሲ ባለሙሉ ስልጣን አምባሳደር ዶክተር ሙክታር ከድር ከዲፕሎማቶች አብረውን እዚህ ይገኛሉ። ፕሮግራማችንን ከመጀመራችን በፊት ከሀገሩ የመጡትን እንግዶች ኢንሻአላህ እንዲተዋወቁ እናደርጋለን። ከዛ በፊት አንዴ ጸጥታ ይጠበቅ። በመንገዱ የቆማችሁ ሰዎች አንዴ መንገዱን ልቀቁልን። እሺ፣ ከሀገር የመጡ እንግዶቻችንን ለማስታወቅ ያክል የማዕከላዊ ኢትዮጵያ ክልል መጅልስ ፕሬዝዳንት፣ የሂክማ ዩኒቨርሲቲ የቦርድ ሰብሳቢ ሼክ መሐመድ ከሊል በመካከላችን ይገኛሉ። የፌዴራል መጅሊስ አባል፣ የሂክማ ዩኒቨርሲቲ መስራችና የቦርድ አባል ኢማም ሼክ አብዱል ሃዲ በመካከላችን ይገኛሉ። እንዲሁም የማዕከላዊ ኢትዮጵያ ክልል ፕሬዝዳንት አማካሪ ሀጂ ረዲ ሱልጣን በመካከላችን ይገኛሉ። እንዲሁም የሂክማ ዩኒቨርሲቲ የቦርድ አባል፣ በአሁኑ ሰዓት በመዲና ዩኒቨርሲቲ ማስተሩን በማጠናቀቅ ላይ የሚገኘው ወንድማችን ኡስታዝ ሙከሚል ከማል ከባልደረባው በመካከላችን ላይ ይገኛሉ። የመጀመሪያው ፕሮግራማችን ወይም የዝግጅታችን ከመጀመራችን በፊት ከሀገር የመጡ እንግዶቻችን ከዲፕሎማቶች ጋር ይተዋወቃሉ። ባረከላሁ ፊኩም። በዚህ በኩል ሀጂ አብዱል ሃዲ አህመድ ቡርሃን፣ ሼክ መሐመድ ከሊል፣ ሀጂ ረዲ ሱልጣን፣ ኡስታዝ ሙከሚል። በዲፕሎማቶች በኩል የኢፌድሪ ባለሙሉ ስልጣን ልዩ መልእክተኛ አምባሳደር ዶክተር ሙክታር ከዲር፣ ምክትላቸው አወል፣ የዲያስ ሁሉም ዲፕሎማቶች ይገኛሉ። ኢንሻአላህ የትውውቅ ፕሮግራም ያደርጉልናል። አንዴ እንድትዘያየሩ እንጠይቃቸዋለን። ወሽኩረን። ሰላም ተባባሉልን፣ ተዘያየሩልን አንዴ። አላሁ አክበር፣ አላሁ አክበር። ከሀገር የመጡ እንግዶቻችን እየተዋወቁ ነው፣ ዝያራ እየተደራረጉ ነው። ከዲፕሎማቶች ክቡር አምባሳደር ዶክተር ሙክታር ከድር በሳውዲ አረቢያ የኢፌድሪ ልዩ መልእክተኛና ባለሙሉ ስልጣን፣ በሳውዲ አረቢያ የኢፌድሪ ኤምባሲ ምክትል አምባሳደር አምባሳደር አወል ወግሪስ፣ በሳውዲ አረቢያ የኢፌድሪ ኤምባሲ የዲያስፖራ ጉዳዮች ኃላፊ አቶ ታትላ ጋቲሶ፣ በሳውዲ አረቢያ የኢፌድሪ ኤምባሲ የቆንስላ ጉዳዮች ኃላፊ አቶ ተማም አልዩ፣ በሳውዲ አረቢያ የኢፌድሪ ኤምባሲ የዲያስፖራ ጉዳዮች ዲፕሎማት አቶ ጀማል ኡመር። ከዲፕሎማቶች አሁን የዘረዘርኳቸው ወንድሞቻችን ጥሪያችን አክብረው በመሃላችን ተገኝተዋል። ከሀገር የመጡትን በዝርዝር አስቀምጫለሁ። የትውውቅ ፕሮግራማቸውን አድርገናል፣ አድርገዋሉ። ቀጥታ ወደ ፕሮግራማችን መጀመር እንሄዳለን። መድረክ መሪዎች አንዴ መታችሁ መድረኩን ተረከቡኝ። ባረከላሁ ፊኩም። ፈሊየተፈደል ኡስታዝ ነስረዲን በረካ፣ ወንድማችን ሐሰን ዩሱፍ መድረኩን እስከ መጨረሻው እየመሩ የምንቀጥል ይሆናል። አመሰግናለሁ።
ሪድዋን።
ጃኬት።
ጃኬት።
No, no, ይሁን። ለበሱን ስትጎበሉ ለቪዲዮ።
ያው እሺ፣ እንትናን።
እንደ ማስቲካ
እሺ፣ ወደ ፕሮግራማችን ልንገባ ነው። ከኋላ መቆም በዝተዋል። ቦታ ቦታችሁን ብትይዙ በጣም ጥሩ ነው። ጸጥታ እያሉ ነው፣ እያሳሰቡ ነው። እባካችሁ ሁላችሁም በሰላሙ በደህንነቱ በጸጥታ ሁላችሁም ትብብር አድርጉ። ባረከላሁ ፊኩም። ኡስታዝ ኑረዲን ጀማል ወደ ወንድም አልዩ። ኡስታዝ ኑረዲን ጀማል።
ነጤት ከሸይጣን
ቦታ ቆባሬን ደስሬ ነበር።
ወላሂ ትልቁ ቀስር ብያችሁ ነበር። ወላሂ ገና እኮ ከአሁን በኋላ ይመጣል።
ብስምላህ 1 2 3 ብስምላህ። ቦታ ቦታችሁን ያዙልን እባካችሁ። መሀል ያላችሁ ከአስተናጋጆች በስተቀር ተባበሩ። አስተናጋጆች ብቻ ምልክት አላቸው፣ ባጅ የለበሱ አስተናጋጆችን ተባበሩ። ብስምላህ ብስምላህ። ቀጥላችሁ ጨርሱ። አርሁ ብለናል። አቡ አማር፣ ተውፊቅ፣ ጃቢር ቦታህን ያዝልን። አርሁ አርሁ ብለናል ሁላችሁም። አስተናጋጆችን ተባበሩ እባካችሁ። አስተናጋጆችን ከአስተናጋጆች ውጭ ያላችሁ ወንበር ያዙ። እሺ። الحمد لله الذي خلق الإنسان في أحسن تقويم وأمده بالعلم والفهم ورفع شأن العلم فأقسم بالقلم وامتن على الإنسان فعلمه ما لم يكن يعلم. وأشهد أن لا إله إلا الله وحده لا شريك له أعز العلم وأهله ورفع الدرجات في نعيم المقيم لطالب العلم والعاملين به. وأشهد أن نبينا محمدا عبده ورسوله وصفيه من خلقه وحبيبه، وهو أعلم الناس بالله وأعبدهم وأتقاهم له. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أيها الإخوة الكرام، أيها الإخوة الفضلاء، أيها الحضور المبارك، أيها الضيوف الأعزاء، أحييكم بتحية الإسلام الخالدة، وهي تحية أهل الجنة. السلام عليكم ورحمة الله وبركاته. ونرحبكم جميعا بأحسن الترحيب. ونرحب بسعادة السفير الإثيوبيا الفيدرالية الديمقراطية في مملكة العربية السعودية دكتور مختار خبر، ونرحب بنائب سفير الإثيوبي الفدرالي في مملكة العربية السعودية أول وقريس، ونرحب برئيس قسم المغتربين تدلا قتيسو، ونرحب برئيس شؤون القنصلية تمام علي، ونرحب بجميع الدبلوماسيون لدى السفارة الإثيوبية في مملكة العربية السعودية. نرحب بشيخ الفاضل رئيس مجلس شؤون الإسلامية بمنطقة إثيوبيا الوسطى ورئيس مجلس لجامعة الحكمة الإسلامية شيخ محمد خليل، ونرحب بشيخ الفاضل عضو مجلس الفدرالية وعضو مجلس جامعة الحكمة الإسلامية وأحد المؤسسين والمخترع اسم الجامعة الحكمة الإسلامية إمام حاج عبد الهادي أحمد البرهان. نرحب بأخي الفاضل نائب رئيس مجلس والمستشار لجامعة الحكمة الإسلامية حاج ردي سلطان، ونرحب بجميع آباؤنا المسؤولين والمراقبين والموجهين لتنفيذ التعاون بناء جامع الحكمة الإسلامية، ونرحب بطلاب العلم في شتى جامعات المملكة العربية السعودية على رأسهم شيخ مكمل كمال، ونرحب برئيس الجاليات الإثيوبية في مملكة العربية السعودية الرياض المدرس سليمان محمد، ونرحب بالإداريون والمدرسون في مدرسة العالمية الإثيوبية في مملكة العربية السعودية الرياض، ونرحب المسؤولين المجتمع بجميع الجاليات التنمية الاجتماعية الإثيوبية في مملكة العربية السعودية الرياض، ونرحب بجميع إخواننا الفضلاء من مختلف الجاليات كبارا وصغارا رجالا ونساء. مرحبا بكم بعدد نجوم الساعة في السماء، مرحبا بكم بعدد ورود الفائحة التي تفوه بأزكى العطور، مرحبا بكم بعدد ما خطته الأقلام من الحروف، مرحبا بكم بعدد ما أسقطته الأشجار من الورق، مرحبا بكم بعدد نبضات القلوب المتحابين في الله جل وعلا. مرحبا بكم، طبتم وطاب ممشاكم وتبوأتم في الجنة منزلا. بعد ذلك أوجه الميكروفون إلى من يرحبكم بأحسن الترحيب بلغة الأمحارية، وهو أخي وزميلي حسن يوسف. ثم نقدم في بداية افتتاح هذا اللقاء المبارك وهذا الحضور المبارك تلاوة كتاب الله جل وعلا يتلوها شيخ أنور خضير ما يتيسر له. الحضور الكرام، أيها الحضور المبارك، أود أذكركم أن لدينا اليوم برنامج متنوعة والمليئة بالحب والفرح والتماسك بأخوة الله ولا إله إلا الله، وجميع الخدمات متوفرة، منها الأشاء والمشروبات الساخنة والخدماء الجاهزين والفطنين. ونرحبكم أيضا أحسن الترحيب، ونرجو أن تبقوا معنا إلى نهاية البرنامج وجزاكم الله خيرا أن تقولوا إن شاء الله تعالى. جزاكم الله خيرا.
የሰው ልጅ ውብ በሆነ አቋም ለፈጠረው፣ በግንዛቤና በእውቀት ላላቀው፣ የእውቀትን ደረጃ ከፍ ላደረገው፣ የእውቀትን ደረጃ ከፍ ላደረገው፣ የእውቀትን ከፍታ ለሰው ልጆች ለማሳየት በብዕር ለማለው፣ የሰውን ልጅ ያላወቀውን በማሳወቅ በእውቀት ላላቀው አላህ ስብሓነሁ ወተዓላ ለሱ ለትልቅነቱ ምስጋና ይድረሰው። አላህ አዘ ወጀል በብቸኝነት የሚመለክና በአምልኮም ከሱ ጋር ማንንም የማናጋራ መሆኑን እመሰክራለሁ። አላህ አዘ ወጀል የዲን እውቀትና አዋቂዎችን፣ በእውቀታቸው መልካም የሚሰሩትን፣ የዲን እውቀት በመፈለግ የሚሰሩትን፣ የዲን እውቀት በመፈለግ ላይ ያሉትን እነሱንም በመርዳትና በማገዝ ላይ የሚሰሩትን ሁሉ ደረጃቸውን ከፍ በማድረግ በጀነት ውስጥ ቋሚ ጸጋን አዘጋጅቶላቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውድ ባሪያና መልእክተኛው፣ ከፍጡራን የተመረጡ እና እሱ ዘንድም የተወደዱ፣ ከሰው ልጅ ሁሉ አላህን አዘወጀል በማወቅ የላቁ፣ አላህን አዘወጀል በኢባዳ በማድረግ ምስጉን የሆኑ፣ እሱኑ በተገቢው ሁኔታ ከሰው ዘር በሙሉ የበለጡ የሚፈሩና የሚጠነቀቁ መሆናቸውን እመሰክራለሁ። አላህ ሆይ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የበዛና የተቀደሰ ሰላምና እዝነትህን አስፍንባቸው፣ በቤተሰቦቻቸው፣ በባልደረቦቻቸው፣ እነሱንም በመልካም እስከ ቅያማ ድረስ አዳራሽ ውስጥ የተገኛችሁ የበጎ ስራ እንግዶቻችን ታሪ ቀጣይና የጀነት ሰዎች ሰላምታ በሆነችዋ እና እናንተን የጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ሰላምታ ሳቀርብላችሁ ላቅ ያለ ደስታ ይሰማኛል። ሁላችሁም በአማረና ደስታን ልብ ላይ በሚረጭ አቀባበል እንኳን ደህና። የተከበሩ ዶክተር ሙክታር ኸዲር በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ፣ አቶ አወል ወግሪስ በሳውዲ አረቢያ የኢፌዴሪ ምክትል የሚስዮኑ መሪ የዲያስፖራ ክፍል ኃላፊ፣ የተከበራችሁ የሚስዮኑ የተለያዩ የስራ ዘርፍ ኃላፊዎችና ሰራተኞች፣ የተከበራችሁ የስራ ዘርፍ ኃላፊዎችና ሰራተኞች፣ የተከበራችሁ ዲፕሎማቶች እና ጉዳዮች ፕሬዝዳንት እና የሲ የቦርድ ዋና ሰብሳቢ፣ የተከበሩ ኢማም ሐጂ አብድልሃዲ አህመድ ቡርሃን ጉዳዮች ምክር ቤት።